እጅግ አድርጌ አመሰግናለሁ። ዛሬ ይሄ መድረክ በጣም ተምሳሌታዊ መድረክ ነው የሆነብኝ። ምክንያቱም ልዑል ራስ መንገሻ እንግዲህ ከቀድሞዎቹ ታላላቅ ኢትዮጵያውያን አገር ከሰሩና ካስረከቡን ውስጥ እሳቸው በክብር እንግድነት ያሉበት፣ ከዛ ውጪ በጣም ብዙ የኪነ ጥበብ ሰዎች፣ የታሪክ ሰዎች፣ የቅርስ ሰዎች ያሉበት፣ መገናኛ ብዙኃን በብዛት ያሉበት መድረክ ነው። ከዚህ በተጨማሪ ደግሞ እኔ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ቅርስ እንዳውቅ ያደረጉኝ በብዙ መጽሐፍቶቻቸው ብዙ ታሪክ እኔም ጭምር ሌሎችም እዚህ አዳራሽ ውስጥ ያሉ ብዙ እውቀት እንዲያገኙ ያደረጉት የፕሮፌሰር ሪቻርድ ፓንክረስት፣ የሪታ ፓንክረስት ወይም ደግሞ ወደኋላ የሲልቪያ ፓንክረስት የልጅ ልጅ የሆነው ዶክተር አሉላ ፓንክረስትም እዚህ ስላለ ይሄ ኢትዮጵያ ራሷ በሙሉ አቅሟ የታደመችበት መድረክን ደራሲው ልዑል ዮሐንስ በዚህ ድንቅ መጽሐፉ ስላሰባሰበን እጅግ አድርጌ አመሰግናለሁ። ተባረክ። ይሄ ከሰሜን ሰማይ ስር ቄሰር መጽሐፍ በልቦለድ መልክ ይቅረብ እንጂ ያው የኢትዮጵያን ቅርሶች፣ የኢትዮጵያን ማንነት፣ ኢትዮጵያ እንግዲህ ምንድናት ብንል ታሪክ ነው ያላት። መቼም ነዳጅ ዘይት ምን አውጥታ እንደ ሌሎቹ ሀገራት ገንዘብ አላገኘችም። ታሪኳ ነው ሀብቷ፣ ታሪኳ ነው ማንነቷ። የረጅም ዘመን ታሪክ ያላት ሀገር በመሆኗ እና ብዙ ቅርሶች ያሉባት፣ ምናልባት ለእነዚህ ቅርሶች በዘመናት ሂደት ውስጥ ትኩረት ባለመስጠታችን እንደ ትውልድ እንደ ዜጋ በብዙ መልኩ የተጎዳች ሀገር መሆኗ፣ ቅርሶቿ ብቻ የኢትዮጵያን በኢኮኖሚ ዝም ብለን በተራው ኢኮኖሚ እንኳን ብናስብ ቅርሶቿ ብቻ ኢትዮጵያን የሚያቆሟት፣ በመጎብኘት የሚያቆሟት። አንድ ሰው ምናለኝ፣ በጣም በተለያዩ ዓለማት የውጭ ሀገር ዜጋ ነው። በቅዱስ ላሊበላ አብያተ ክርስቲያናት ዙሪያ መጥቶ የሚሰራ ነው። በአጋጣሚ ተገናኝተን እዛ አንዱ ቤተ ጊዮርጊስ ወይም አንዷ ቤተ ማርያም ብቻ በደንብ ብታስተዋውቋት የዓለም የቱሪዝም ማዕከል ትሆናለች። አንዱ ደግሞ እንደዚሁ ከኬንያ በሳፋሪ በኩል ሳፋሪ የሚባል የ tour ማዕከል ያለው ይዞ መጥቶ አክሱም ላይ ሲያስጎበኛቸው ብዙ የውጭ ሀገር ሰዎች ይዞ በቃ ምንድነው የሚላቸው፣ የሜዲትራኒያንን ባህር ከማቋረጣችን በፊት እዚህ ኢትዮጵያ ውስጥ የራሳችን የሆነ ቅዱስ ቦታ አለ፣ ይሄ ነው ይላቸዋል። ኬንያዊ ነው እና ለጥቁር ዓለምም ለተቀረው ዓለምም የብዙ ታሪክ ማዕከል የሆነች ኢትዮጵያን ነው በዚህ መጽሐፍ ውስጥ የሚያሳየን የሚያስጎበኘን። እሱ ተወልዶ ያደገበት አካባቢ ጎንደር፣ ከዚያም ደግሞ ጎንደር ውስጥ በጣም ብዙ የቅርስ ማዕከል የሆነች ከተማና ዙሪያ ገባዋን በታሪክ የተንቆጠቆጠች ናት። ከዛ አካባቢ ተወልዶ ማደጉ መማሩ፣ ቅድም እንደተገለጸው ደግሞ በቤተሰቡ በአባቱ በኩል ቅርስን፣ ታሪክን፣ ማንነትን መረከቡ፣ እንደገና የተረከበውን ደግሞ ኢትዮጵያ ማናት በሚል ዞሮ አይቶ ይህን መጽሐፍ እዚህ ውስጥ ያሉትን ታሪኮች ስለሰጠን እጅግ አድርጌ አመሰግናለሁ። ፕሮፌሰር ሪቻርድ ፓንክረስት ነፍሳቸውን ይማረውና ስለ መቅደላ አምባ፣ የመቅደላን አምባ አፄ ቴዎድሮስ ራሳቸውን ከሰዉ በኋላ መቅደላ አምባ ላይ ምን እንደተፈጠረ ታሪክ ነው የጻፉት። ግን ትልቅ የትራጀዲ ድራማ ነው የሚመስለው። እንዴት አድርገው የናፒር ሰራዊት ጦር መቅደላን፣ ለምሳሌ ጭሱ ይላሉ ፕሮፌሰር፣ መቅደላ ስትቀጣጠል በጣም ከረጅም ቦታ ይታይ ነበር። ከዛ በኋላ አፄ ቴዎድሮስ ከተሰዉ በኋላ ወደ ዘረፋ ነው የተካሄደው። ያ ሁሉ ሰራዊት የነበሩትን ቅርሶች ዘረፋ ነው የተካሄደው በብዙ። እንደገና ደግሞ በጣም ተጣጥለው ከዚያ ውጪ በጨረታ ወታደሮቹ የተከፋፈሏቸው። የቅርስ ባለሙያ ሁሉ ከብሪቲሽ መጥቶ ነበር። እንግዲህ ጦርነት ብቻ አልነበረም ማለት ነው፣ ታስበዋል እነዚህን ቅርሶች ለመውሰድ። ከመቅደላ ወደ ብሪቲሽ በጣም ብዙ ብራናዎች፣ ታቦታት፣ በጣም ብዙ ቅርሶች ናቸው የሄዱት። የዶክተር አሉላ አባት አፍሮሜት የሚባል ተቋም፣ የመቅደላ ቅርስ አስመላሽ የሚባል ተቋም ከሌሎች ኢትዮጵያውያን ጋር ሆነው አቋቁሞ በርካታ ከመቅደላ ወደ ብሪቲሽ የሄዱ፣ አሁን ለንደን British Museum ውስጥ የሚገኙ ብዙ ታቦታት፣ ቅርሶች። እንደውም በአንድ ወቅት የኢትዮጵያ ደራሲያን ማህበር ፕሬዚደንቱ እዚህ ደራሲ አበረ አዳሙ አለ፣ ጥናት አድርገው ከመቅደላ ወደ ብሪቲሽ የሄዱት፣ አሁን British Library ውስጥ ወይም ሙዚየም ውስጥ የሚገኙት የኢትዮጵያ ብራናዎች፣ ብራናው ብቻ በገንዘብ ቢተመን Financial Times ያተመውን ነው፣ 2 ቢሊዮን ፓውንድ ያወጣሉ ብሎ ጽፎ ነበር ከረጅም ዓመታት በፊት። 2 ቢሊዮን ፓውንድ ትልቅ ገንዘብ ነው። ኢትዮጵያ ግን እነዚህን ቅርሶቿን፣ መንፈሳዊ ቅርሶቿን በገንዘብ የምትለካ አይደለችም። ከዛ በላይ በጣም ብዙ ድንቅ ውድ ቅርሶቿ ናቸው እና እነዚህ ታሪኮች ናቸው በዚህ መጽሐፍ ውስጥ የምናገኘው። በጣም ብዙ ቅርሶች ከኢትዮጵያ ሄደዋል። አንዳንዶቹ ያው በክብር ተቀምጠዋል። በሀገራችንም የአቀማመጥ ችግር ስላለ ማለት ነው። አንዳንዴ በልዩ ልዩ ጦርነት ሄደው በክብር የተቀመጡትንም ስናይ በሀገራችን ደግሞ እንደገና ክብር ያልሰጠናቸው በትምህርት ስርዓታችን ውስጥ ምንድን ነው ቅርሶቻችን የቱ ጋ ነው ያሉት? ልጆቻችን ምንድን ነው የተማሩ? ስለ ኢትዮጵያ ማንነት፣ ባህል፣ ታሪክ፣ ቅርስ እንዴት ነው የሚማሩት? ዛሬ ታሪክ የሚያጣላባት አገር መስርተናል። የከሌ ታሪክ ነው፣ የከሌ ታሪክ ነው የምንል ግን ታሪኮቻችን በሙሉ በኢትዮጵያን ሕብረት እየተመሰረቱ ያደጉ፣ አንዱ ቤተክርስቲያን ሲሰራ ሰሪዎቹ ከሌላ ቦታ የሚመጡ፣ አንዱ ጽሑፍ ሲጻፍ ጸሐፊዎቹ ከሌላ ቦታ፣ ቀለሙ ከሌላ ቦታ፣ ብራናው ከሌላ ቦታ፣ ህብረ ብሔራዊነት ኖሮ የተሰሩ ናቸው በሙሉ የኢትዮጵያ ታሪኮች። ነገር ግን በዘመን አመጣሽ ችግር፣ በሽታ እንደምትለው ጂጂ፣ በኢትዮጵያ ታሪክ በጣም በመከፋፈል አውድ ውስጥ ወድቆ ትልልቅ ታሪኮቻችንን ልናከብራቸው አልቻልንም። ማዕረግ ወግ የሚሰጡን ከፍ የሚያደርጉንን ትተን በጣም የሚያዋርዱን ታሪኮች ላይ ነው የወደቅነው እና እንደ እነዚህ አይነት መጽሐፍት የሚሰጡን ታላቅነታችንን፣ ማነን በታሪክ ውስጥ፣ ማነን በቅርስ ውስጥ፣ ማነን በኢትዮጵያዊነት ውስጥ የሚሉትን ጉዳዮች ስለሆነ የሰጠን ብዙ ልናገር አልፈለግኩም። ደራሲው ልዑል ዮሐንስ ከሰሜን ሰማይ ስር ጌሰመን ስለሰጠህን እግዚአብሔር ይስጥህ። እንወድሃለን። በርታ ነው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። አመሰግናለሁ።